ለሊ ወደ ቤቷ ስለተመለሰች በጣም ደስ ብሎኛል። እንኳን ደስ አላችሁ። ስለ ለሊ በጣም ተጨንቄ ነበር። ምክንያቱም ለሊ የፍርድ ቤት ቀጠሮ ነበረባት። ይህንን ያደረገችው ደግሞ አክስቷ ናት። ምክንያቱም በቀጠሮ ቀን እንዳትገኝ፣ የእናትና የአባቷን ንብረት እንዳታገኝ ለማድረግ እንግዲህ ባቡሬን ቀጥራ እንድትታፈን አድርጋታለች። ባቡሬን ሳላመሰግነው አላልፍም። በጣም ጥሩ ልጅ ነው። በጣም መልካም ልብ ያለ ሰው፣ እስር ቤት ቢቆይም በአቋራጭ እንዲያልፍለት ቢፈልግም ነገር ግን ለለሊ በጣም በማዘኑ ለሊ እንድትወጣ አድርጓታል። የሚደንቅ ነው ግን አደይ ምን አይነት ጓደኛ፣ ምን አይነት ለለሊ ቦታ እንዳላት በዚህ ክፍል በጣም አይቻለሁ። ለሊም ብትሆን ለአደይ በጣም መልካም ቦታ፣ ጥሩ ቦታ፣ በጣም የሚዋደዱ ጓደኛሞች ናቸው። ለሊ አደይ ብቻ አይደለችም፣ ቅምጥል ራሱ በጣም ጥሩ ልጅ ናት፣ ጎበዝ ናት። ደግሞ ስትፈልጋት ኪንጎ፣ ዳይመንድ፣ ሁሉም ሮማን፣ አሹ፣ ለሊን ያልፈለጋት ቤዛና ፍቅር ብቻ ናቸው። ቤዛ አሁንም አርፋ አትቀመጥም። በተገኘ ቀዳዳ ሁሉ መግባት ትፈልጋለች። ለሊን ያሳገተቻት አክስቷ ናት። ነገር ግን እሷ ባቡሬ ለሊ ስወስዳ ስላየች ባቡሬ ላይ ደውላ ወይንም ባቡሬን ገንዘብ ስጠኝ ብለዋለች። ባቡሬ ግን ለራሱም ገንዘብ አላገኘም። ምክንያቱም ለሊን ከለቀቃት ወይም ደግሞ ለሊን ፍርድ ቤቱ ቀጠሮ እስከሚያልፍ ድረስ ካላቆያት የለሊ አክስት እንደምትከታተለው ወይም ደግሞ ለሕይወቱ አስጊ እንደሆነ ነግሯታል ለለሊ ማለት ነው። ግን በጣም ጥሩ ልጅ ነው። ስለለቀቃት በጣም ደስ ብሎኛል። ለሊ ስላሸነፈችን በጣም ደስ ብሏል። ምክንያቱም ኤላ ትቷት ከሄደ በጣም ልቧ ተሰብሮ በሀዘን ውስጥ ነበረች። ኤላ ከጎኗ በነበረበት ሰዓት ጠንካራ ብርቱ እንድትሆን እሱ ነበረ ይረዳት። ኤላ ግን ምን ሆኖ ይሆን? ይመለስ ይሆን ወይስ በዛው ይቀራል? ኤላ ግን መመለስ አለበት። ድምጻችን ይሰማ። ተመልሶም ለሊን ይቅርታ መጠየቅ አለበት። ማግባትም ካለበት ለሊን ነው ማግባት ያለበት። ለነገሩ ምን እንዳጋጠመ ምን እንደሆነ እንግዲህ እስካሁን ድረስ አላወቅንም። ይሄን የመሰለ ቤት እችን የመሰለች ልጅ ትቶ በድንገት እንደው አባትየው ሌላ ልጅ አብሮ አደግ አግባ ስላለ ብቻ መሄድ አይመስለኝም። እንደተባለም ደግሞ ልጅ ካለው ምንም ቢሆን ለለሊ ደውሎም ቢሆን ማሳወቅ ነበረበት። ስለዚህ ኤላ መመለስ አለበት። በስልክም ቢሆን ችግሩ መናገር ነበረበት። ለሊንም ይቅርታ መጠየቅ አለበት ማለት ነው። ቢያንስ ወደ ሌላ ክፍል እንኳን ወደ ሌላ አካል እንኳን ቢሄድ ለለሊ ያሳውቁ እሷ መውቃ። ምክንያቱም ምንጊዜም እያዘነችበት ነው የምትኖረው። እንደዛ እየወደደች እንደዛ አክብሮት አላት ለሱ፣ እሱም እንደዛው። ስለዚህ ነግሯት ቢሄድ እንኳን የተወሰነ ጊዜ ነው ለሊ የምትጎዳ ብዬ አስባለሁ። ከዛ በተረፈ የዴቭና የአዴ ነገር እንግዲህ ያቺ ሰላቢ በመሀላቸው ገብታለች። መቼም የፍቅር የቤዛ ስራ በጣም ኃይለኛ ነው። አዴ እንግዲህ ዴቭ ከዛች ከማናት አዲሷ ልጅ ጋራ ዴቭ በተኛበት ገብታ አልጋ ላይ ከዴቭ ጋር ተኝታለች። እንግዲህ አዴ ደግሞ ዴቭን እየጠበቀችው ነበር። ምን ሆኖ ዛሬ አልመጣም? ፍቅር መታ ስራውን ሰርታ የለ ዴቭ አሞታል፣ የራስ ምታት ስጪው ብላ ላከቻት።
አዲ አይታ በጣም ነው የደነገጠችው። ዴቭ ራሱ በጣም ነው የደነገጠ። ምክንያቱም ከእንቅልፍ ውስጥ ነበር። ምን ይፈጠር ይሁን በመሀላቸው? ደህና ተቀራረቡ። አዴም ደህና ቀረበችው፣ ፍቅሩንም ተቀብላለች ብለን ሳናበቃ ሌላ ሰው እንግዲህ በመሀላቸው ገብቷል። ለነገሩ ለልይ ያለች በጣም በቀለል ባለ መንገድ የምታስረዳ ተረጋጊ የምትላት። ስለዚህ ለሊ እስካለች ድረስ አዴ አርቃ ታስባለች ወይም ደግሞ ትሄዳለች ብዬ አላስብም። ግን ያቺ ልጅ እዛ ቤት መምጣት የለባትም ብዬ ነው የማስበው። ምክንያቱም ዴቭ ደግሞ መቼም ተኝቷል፣ አሁን አልፈርድበትም። ክፍሉ ገብታ ነው። ግን ደግሞ ለአዴ ፍቅር ከሰጣት ወይም ደግሞ አዴን ከተቀበላት በኋላ ከሌሎች ጋር እንትን ማለቱ ጥሩ አይደለም ብዬ አስባለሁ። ማለቴ አሁንም እሱ ፈቅዶላት ሳይሆን ራሱን መጠበቅ አለበት። የሚቀጥለው ላይ አዴ ምን ትወስን ይሁን፣ ምን ትል ይሁን፣ አብረን የምናይ ይሆናል። ቤዛ እስከ መቼ ነው የቤት ሰራተኛ ሆና የምትዘልቀው? እስከ መቼስ ነው ከኋላቸው ተንኮል እየሰራች? አሁን ደግሞ የለሊ ነገር አልቋል። ሌላ ነገር አስባ ሊሆን ይችላል። ምን እንደምታስብ ምን ለማድረግ እንደምትሞክር መቼም መገመት አያቅትም። የቤዛ ነገር እሷም የሆነ ጥቅማ ጥቅም ለማግኘት ነው አንገቷን ደፍታ ዝቅ ብላ ሰራተኛ መስራ እየሰራች ያለችው። ስለዚህ ቤዛን ጠንቀቅ በሏት ልላችሁ ፈልጋለሁ። ከዛ በተረፈ ኪንጎና ቅምጥልም የተመቻቹ ይመስላሉ። በሉ መልካም ቆይታ። ላይኳን እንዳረሱ sub ም አድርጉ።